ጤና ይስጥልኝ የተከበራችሁ የሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገናን። የዛሬ ሐምሌ 9 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ እርምጃና የአገዛዙ ወታደራዊ አዛዦች ድንጋጤ፣ ዓለም ያወቀው የወልዲያ ኦፕሬሽን፣ የሽምብሩና የፋኖ መሪዎች ምላሽ፣ የውሸት መግለጫው፣ የታክስ ጫናው፣ የሴናተሩ ቅሌት፣ ትራምፕና ጦር መሳሪያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በባህር ዳር የተወሰደውን ጥቃት ተከትሎ አገዛዙ ወታደራዊ አዛዦች ከፍተኛ መደናገጥ ላይ መሆናቸው ታውቋል። በጎንደር ካምፕ እስከ መፍረስ ደርሷል። በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝን ጥቃት ለማስቀጠል ትናንት ባህር ዳር ላይ ከተሰበሰቡት መካከል በአማራ ፋኖ በጎጃም ስር የሚገኘው የባህር ዳር ደጉ በላይ ሻለቃ ሸማቂ ኃይል በወሰደው ድንገተኛ ጥቃት ኢንስፔክተር ፍቃዱ አብዬ የተባለው ላይ እርምጃ የተወሰደ ሲሆን፣ የአገዛዙን ወረራ ለማስቀጠል በከተማዋ አድማ ብተናና የመረጃ ክትትል ደህንነት ኃላፊ በመሆን በርካታ ንጹሐንን በማስገደል ወጣቶችን በማሳፈንና በማስረሸን ግንባር ቀደም ሚና ከነበራቸው መካከል የሚጠቀስ መሆኑ ታውቋል። ይህን እርምጃ ተከትሎ አገዛዙ ከፍተኛ ወታደራዊ አዛዦች ጭምር ድንጋጤ ላይ ወደቁ ሲሆን፣ ዛሬ መኮድ ስብሰባ በማድረግ እርስ በርስ እስከ መወነጃጀል መድረሳቸው ታውቋል። በአማራ ሕዝብ ላይ የተከፈተውን ጥቃትና በባንዳነት የፈጸመውን ተግባር ምክንያት በማድረግ በሹመት ወደ ማዕከል ይሄዳል ተብሎ የታሰበው ይኸው ግለሰብ ላይ ያልታሰበ እርምጃ መወሰዱ በውስጣችን ዛሬም ከፋኖ ጋር ግንኙነት ያላቸው ግለሰቦች አሉ በማለት የአገዛዙ ወታደራዊ አዛዦችና የከተማ ፖሊስ አዛዦች የክልሉ ፖሊስ ኮሚሽነር የተባለው ጭምር በተገኘበት ተሰብስበው እርስ በርስ እስከ መወነጃጀል መድረሳቸው ታውቋል። ትናንት በሆምላንድ ሆቴል አቅራቢያ የቦምብ ጥቃት የተሰነዘረ ሲሆን፣ ጥቃቱን ተከትሎ በከፍተኛ መረበሽ አካባቢውን በተኩስ ሲበጠብጡ የነበሩ የአድማ ብተና አባላት ፍርሃት ላይ ወደቁ አለቆቻቸው የሰጡትን ትዕዛዝ ምክንያት ማድረግ ቢተኩስም ውጤት አለማምጣታቸው የዛሬው ወቀሳ አንዱ መነሻ መሆኑም ታውቋል። ይህ በእንዲህ እንዳለ አማራ ፋኖ ጎንደር ህዝብ የጎንደር ክፍለ ጦር ሰቀልት ሻለቃ በተደጋጋሚ የተጠና ወታደራዊ ኦፕሬሽን በመውሰድ በአገዛዙ ወታደራዊ ካምፕ ላይ ሲሰነዝር የነበረውን ጥቃት ተከትሎ ካምፑ ሙሉ ለሙሉ መፍረሱን የሚጠቅሱ መረጃዎች ከአካባቢው ወጥተዋል። በሰንበት ደብር አካባቢ ይገኝ የነበረውን የአገዛዙ ስልጣን አስጠባቂ ጦር ካምፕን ተከታታይ ጥቃት ተከትሎ ጥቃቱን መቋቋም ያልቻለው የአገዛዙ ስልጣን አስጠባቂ ኃይል ወደ አይምባ ከተማ መፈርጠጡና በዚያ መክተሙም ታውቋል። ካምፑ የፈረሰበትና ወደ አይምባ የፈረጠጠው ኃይል በአካባቢው የሚገኘው ሁለተኛ ደረጃ ትምህርት ቤት እንደ ወታደራዊ ካምፕ በመጠቀም የሞከረ ሲሆን፣ በአካባቢው የሚገኙ አገዛዙ ስልጣን አስጠባቂ ጦር አዛዦች ህዝብ ውስጥ ከመሸግን ጥቃት አይደርስብንም በማለት መሀል ከተማ የሚገኘው ሁለተኛ ደረጃ ትምህርት ቤትን በጦር ካምፕነት መጠቀማቸው ታውቋል። የአማራ ፋኖ ጎንደር ህዝብ በበጌምድር ክፍለ ጦር ሰቀል ሻለቃ የወሰደውን የተቀናጀ ጥቃት ተከትሎ አገዛዙ ስልጣን አስጠባቂ ጦር ፈርጥጦ ከወጣ በኋላ ለአርሶ አደሩ መከፋፈል የነበረበት ከ200 ቁምጣ በላይ ማዳበሪያ ዘርፈው ለመሸጥ ካዘጋጁበት መገኘቱን፣ ይህም ለአርሶ አደሩ ፋኖ ፍትሐዊ በሆነ መንገድ በነጻ ማከፋፈሉ ታውቋል። የአብይ አገዛዝ እስከ ሰኔ 30 ድረስ የፋኖን እንቅስቃሴ እገታለሁ ያለው ወታደራዊ እቅድ ከከሸፈም በኋላ ዛሬም በተለያዩ አቅጣጫዎች የፋኖ እንቅስቃሴ ላይ ጥቃት አደርጋለሁ በሚል የሚያደርገው እንቅስቃሴ እየከሸፈ የመጣ ሲሆን፣ በቅርቡ በከባድ መሳሪያ የታገዘ ጥቃት እንፈጽማለን በማለት አንዳንድ የአገዛዙ ወታደራዊ አዛዦች እስከ መፎከር መድረሳቸው የሚጠቅሱ መረጃዎች ወጥተዋል። ተቋርጦ የነበረው ኢንተርኔት በሙሉ ኃይሉ አገልግሎት እየሰጠ ባይሆንም፣ ይህንን ተከትሎ ተገቢው ጥንቃቄ እንዲወሰድ ለፋኖና ለፋኖ መሪዎች ጥሪ መቅረቡ አይዘነጋም። በሌላ በኩል የአገዛዙ ካድሬዎችና ወታደራዊ አዛዦች ሳይቀር ለወላድ አገልግሎት መዋል ያለበትን የሆስፒታልና ጤና ጣቢያ አምቡላንስ ጭምር ዛሬም ለመጓጓዣነት እየተገለገሉ በመሆኑ የእነሱና ቤተሰቦቻቸውን እንቅስቃሴ ለመከታተል ፋኖ በኬላዎች አካባቢ ተገቢውን ጥበቃና ጥብቅ ቁጥጥር እንዲያደርግም ጥሪ ቀርቧል።
በአማራ ክልል ወልዲያ ከተማ በሚገኝ የፖሊስ ጣቢያ ላይ በተፈጸመ ጥቃት ሁለት የጸጥታ ኃይሎች መገደላቸውን፣ ሌሎች መቁሰላቸውና የተወሰኑም የጸጥታ ኃይሎች በታጣቂዎች መወሰዳቸው ተሰማ። ቢቢሲም የአካባቢው ነዋሪዎችን ዋቢ አድርጎ እንደዘገበው ባለፈው እሁድ ሐምሌ 9 2016 ዓ.ም በወልዲያ ከተማ ጎንደር በር በተባለው አካባቢ በሚገኝ ሁለተኛ የፖሊስ ጣቢያ ላይ ከሌሊቱ 7 ሰዓት አካባቢ ለአንድ ሰዓት የዘለቀ የተኩስ ድምፅ እንደነበረ የገለጹትም ሶስት የከተማ ነዋሪዎች ለተኩስ ልውውጡ ምክንያት የሆነው ከመንግስት ኃይሎች ጋር በጦርነት ላይ የሚገኙትም የፋኖ ታጣቂዎች ወደ ፖሊስ ጣቢያው በመሄድ ጥቃት በመክፈታቸው እንደሆነም ሁለት ነዋሪዎችም ተናግረዋል ብሏል። አንድ ነዋሪ በበኩላቸው ከ2 ቀን በፊት መርጦ በተባለ አካባቢ በመንግስትም ታጣቂዎችና ታጣቂዎች መካከል ግጭት እንደነበረና የፖሊስ አባላቱም ለመንግስት ኃይሎችም ጥቆማ ሰጥተዋል የሚል ቅሬታ በፋኖች በኩል መነሳቱን ተከትሎ ነው ሲሉ ግምታቸውን ሰንዝረዋል። በጥቃቱም አንድ የአድማ ብተና አባልን ጨምሮ ሶስት የፖሊስ አባላት ህይወታቸው ማለፉ የገለጹ ሌላ የአይን እማኝ ሶስት የፖሊስ አባላት መቁሰላቸውን፣ ከነዚህ መካከልም አንድ የሚያውቁት የፖሊስ አባል ቆስሎ ለሕክምና እርዳታ ወደ ደሴ ከተማ መወሰዱን ገልጸዋል። ሌሊት ላይ የተኩስ ልውውጥ መስማታቸውን የገለጹ አንድ የወልዲያ አጠቃላይ ሆስፒታል ምንጭ በበኩላቸው ጠዋት ላይ ለስራ ወደ ሆስፒታል ሲገቡ የሁለት የፖሊስ አባላት አስክሬን ማየታቸውና አስክሬኑም ሌሊት ከተፈጸመው የፖሊስ ጣቢያው ጥቃት የተነሳ መሆኑን የስራ ባልደረቦቻቸው እንደነገሯቸው ለቢቢሲም ተናግረዋል። በዚሁ የፖሊስም ጣቢያም ጥቃት አስረስም የተባሉ የትራፊክ ፖሊስም አባልን ጨምሮ ቁጥራቸው እስከ አራት የሚደርሱ የፖሊስ አባላት በፋኖ ታጣቂዎችም ሳይወሰዱ እንዳልቀረም የተለያዩ የአካባቢ ነዋሪዎችም አስተያየታቸውን ሰንዝረዋል። ባለፈው እሁድ ተፈጽሟል በተባለው የደሴ ፖሊስ ጣቢያም ጥቃት ዙሪያ አግባብነት ያላቸው የመንግስት ኃይሎችም ሆኑ የፋኖ ታጣቂዎችም እስካሁን ድረስ ዝርዝር ማብራሪያም አልሰጡም።
የፋኖን አደረጃጀት ወደ አንድ ለመምጣት የሚደረገውን እንቅስቃሴ ተከትሎ ለመሪነት መስፈርቱን አላሟላም የተባለው እስክንድር ነጋ እኔ ካልተመረጥኩ በሚል ስብሰባ ረግጦ መውጣቱን የወሎ እዝ ቃል አቀባይ አስታወቀ። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በተለያየ ቦታ ያሉ የፋኖ አደረጃጀቶችና እዞች ወደ አንድ እንዲመጡ የሚደረጉ በጎ ጥረቶችን በተመለከተ ሲደረጉ የነበሩ የውስጥ ውይይቶች መክሸፋቸውን በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ አንድ የአማራ ፋኖ ማዕከላዊ እዝና ድርጅት ለመፍጠር ከሌሎች የፋኖ አደረጃጀቶች ጋር በመሆን የበኩሉን ድርሻ ሲወጣ የቆየ ቢሆንም ሁሉንም አደረጃጀቶች ለወከለ የፋኖ አመራርነት መስፈርቱን ከግማሽ በላይ የማያሟላው እስክንድር ነጋ ይህንን ባለመቀበል ሂደቱን ረግጦ መውጣቱና በራሱ ራሱን መሪ አድርጎ ማውጣቱ ተቀባይነት እንደሌለው ገልጿል። የአማራ ፋኖ ወሎ እዝ ቃል አቀባይ አበበ ፈንታው በማህበራዊ ገጹ እንዳስታወቀው የአማራ ፋኖ ማዕከላዊ እዝና ድርጅት ለመፍጠር ከሌሎች የፋኖ አደረጃጀቶች ጋር በመሆን የበኩሉን ድርሻ ሲወጣ የቆየው የወሎ እዝ እጩዎችን መመልመል ላይ የደረሰ ሲሆን ከ14 ያላነሱ የመመልመያ መስፈርቶች ተዘርዝረው ግማሽና ከዚያ በላይ የሆኑትን ማለፍ ያልቻለው እስክንድር ነጋ ካልተመረጠ በሚል እሱና መሰሎቹ ውይይቱን አቋርጠው መውጣታቸውን አስታውቋል። ይህ የተጀመረው ሂደት በዚህ ሁኔታ ላይ ያለ አቶ እስክንድር ነጋ በአንድ ዓመት ጊዜ ውስጥ ሶስተኛውን የፋኖ ድርጅት እንደተለመደው ራሱን ዋና አዛዥ አድርጎ መመስረቱን ማህበራዊ ሚዲያ ላይ ሰምተናል ያለው ፋኖ አበበ ፈንታው፣ ስለሆነም የአማራ ፋኖ ትግል በቀዳሚነት ለአማራ ሕዝብ ህልውና መሆኑን የማይቀበልና ከዚህ ሰብአዊ ትግል ስሪት ውጪ ስለሆነ በአማራ ሕዝብ የህልውና ትግልና መስዋዕትነት የዘመናት የስልጣን ጥሙን ለማርካት ለተነሳ ግለሰብ አሳልፈን ለመስጠት እንደሌለብን ስለምንረዳ በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ በማህበራዊ ሚዲያ ከሰማው ነውረኛ ተግባር እንደሌለበት ለህዝባችን ማሳወቅ እንወዳለን ብለዋል። ከዚህ ጋር ተያይዞ በቅርቡ በእውነተኛ አማራ ህዝብ የቁርጥ ቀን ልጆች እውነተኛ አማራ ህዝብ ቤትና ድርጅት ሰርተን እንደምንመጣ ለህዝባችን ማብሰር እንፈልጋለን በማለት የአማራ ፋኖ ወሎ እዝ ቃል አቀባይ አስታውቋል። ይህ በእንዲህ እንዳለ በተመሳሳይ አማራ ፋኖ ሸዋ ዕዝም በዚህ ሂደት ውስጥ እንዳልተካተተና እስክንድር እመራዋለሁ ያለው የትኛውን አደረጃጀት እንደሆነ የአማራ ፋኖ ወሎ እዝ፣ የአማራ ፋኖ በጎጃም፣ አማራ ፋኖ በጎንደርና የአማራ ፋኖ ሸዋ ዕዝን ጨምሮ በዚህ ሂደት ውስጥ እንዳልተካተቱ ዛሬ በእስክንድር ተቋቋመ የተባለው ከዚህ ቀደም ራሱን በራሱ የሾመበት ሂደት አካል እንደሚሆን አስተያየቶች እየተሰጡ ይገኛል። የአማራ ፋኖ በጎጃም በውጭ ሀገራት ገንዘብ እንዲያሰባስቡ ውክልና ከሰጣቸው መካከል የስብስቡ ቃል አቀባይ ጋዜጠኛ ተስፋዬ ወልደስላሴ ዛሬ ተመስርቷል የተባለው ድርጅት የእስክንድር ነጋ ድርጅት ወይስ አማራዊ ድርጅት በሚል በመጠየቅ አማራዊ አደረጃጀት ነው የሚል ምላሽ የሚሰጠኝ ካለ ግን ድጋሚ ልጠይቅ በማለት የመከላከያ 80% የሚሆን ኃይል ከአንድ ዓመት በላይ ሲፋለም የከረመው የአማራ ፋኖ በጎጃምን ወደ ጎን የገፋ ምን አይነት አማራዊ አደረጃጀት ነው? ዋርካው ምሬ ወዳጆን ያላዘ ወሎ ምድር የሚፈጠረው ምን አይነት አማራዊ አደረጃጀት ነው? ከፊል ሸዋን ያላቀፈ የአማራ አደረጃጀት በምን ሞራሉ ነው የአማራ አደረጃጀት ነው ሊል የሚችለው? የአማራ ትግል አስኳል ጎንደር ሙሉ በሙሉ ያላካተተ አደረጃጀት እንዴት አማራ ይሆናል? በማለት አዲስ አማራዊ አደረጃጀት በስማቸው የተመሰረተው የአማራ ፋኖ እዞች ስራ አስፈጻሚዎች ለአዲሱ አደረጃጀት በይፋ እውቅና መስጠት አለባቸው፣ አሊያም አደረጃጀቱ እነሱ እንደማይመለከት በፍጥነት መግለጫ መስጠት አለባቸው ማለት ቀደም ሲል አስተያየቱን ሰጥቶ ነበር። ዛሬ በማህበራዊ ሚዲያ እስክንድር የፋኖ የጋራ ስብስብ መሪ ተደርጎ የሚገለጸው በሱ ደጋፊዎች በኩል የሚራገብ መሆኑን ተጠቅሷል።
ኢትዮጵያና የተባበሩት አረብ ኤሚሬት በራሳቸው ገንዘብ ለመገበያየት የሚያስችላቸውን የመግባቢያ ሰነድ ስምምነትም ተፈራረሙ። ሀገራቱ ከአሜሪካን ዶላር ባለፈ እርስ በርስ በሚያደርጓቸው ግብይቶች ብርና ድርሃምን ለመጠቀም መስማማታቸውን የኢትዮጵያ ብሔራዊ ባንክ ዛሬ ባወጣው መግለጫ አስታውቋል። ስምምነቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤሚሬት ማዕከላዊ ባንክ ገዢ ካሊድ መሐመድ ባላማም የተፈራረሙ ሲሆን፣ ሀገራቱ በቀጣይ ዝርዝር አሰራሮችና መመሪያዎች ላይ በጥልቀት የሚወያዩ ሲሆን፣ ግብይቱን ለማሳለጥ ገንዘባቸውን አሁን ባለው የመግዛት አቅም ልክ 46 ቢሊዮን የኢትዮጵያ ብርና 3 ቢሊዮን የተባበሩት አረብ ኤሚሬት ድርሃም በማዕከላዊ ባንኮቻቸው በኩል ለመቀያየር መስማማታቸው ተገልጿል። ስምምነቱ አዲስ አበባና አቡዳቢ በጥሬ ገንዘብ ፍሰት፣ በ financial market ና በሌሎችም ኢኮኖሚያዊ ግንኙነቶችም ጠንካራም ድንበር ተሻጋሪ ግብይት እንዲፈጽሙ የሚያስችላቸው ነው ተብሏል። ብሔራዊ ባንኮቹ በሁለቱ ሀገራት መካከል የሚደረግ ግብይት በራሳቸው ገንዘብ እንዲከናወን ለማስቻል ባላቸው የንግድ ትስስር በኩል ይበልጥ ለማስተዋወቅም እና ለማሳደግ መስማማታቸውም ተገልጿል። ከዚህ ባለፈም በሁለቱ ሀገራት በኩል የሚገኙ የግል ባንኮችም ትስስር እንዲፈጥሩና የውጭ ቀጥተኛ ኢንቨስትመንት ወይም foreign direct investment ለማበረታታት ይህንን ስምምነትም ይበልጥም ጥቅም ላይ ለማዋል እንደሚሰሩም ተገልጿል። ሀገራቱም በራሳቸው ገንዘብ የሚያደርጉትን ግብይት ለመፈጸምና ለመከታተል የተባበሩት አረብ ኤሚሬቶች የኦንላይን የገንዘብ ማንቀሳቀሻ US Switch እና የኢትዮጵያ ET Switch ጥቅም ላይ እንደሚውሉም ታውቋል። በስምምነት ፊርማው ወቅት ንግግር ያደረጉት የተባበሩት አረብ ኤሚሬት ማዕከላዊ ባንክ ገዢው ካሊድ ስምምነቱ ሁለቱ ሀገራት በንግድና ኢንቨስትመንት ያላቸውን ትብብር እያደገ መምጣቱን አመላካች ነው ሲሉ ገልጸዋል። በማከልም ስምምነቱ ለባንክና ለፋይናንስ ሴክተሩም ተጨማሪ የትብብር እድል የሚከፍት እንደሆነም ገልጸዋል። የተባበሩት አረብ ኤሚሬቶች የኢትዮጵያ አንዷ የንግድ አጋር፣ ከፍተኛ ቀጥተኛ የውጭ ኢንቨስትመንት ምንጭ ናት ያሉት የኢትዮጵያ ብሔራዊ ባንክ ገዢው ማሞ ምህረቱ በኢትዮጵያ እየጨመረ የመጣውን የንግድና ኢንቨስትመንት ፍላጎት ምላሽ ለመስጠት የተለያዩ ሀገራት ገንዘቦቻቸውን ለመገበያየት መጠቀም አማራጭም የሚሰፋ ነው ብለውታል። የኬንያው ፕሬዚዳንት ዊሊያም ሩቶም ከዚህ ቀደም እኛ አፍሪካውያን በአሜሪካ ዶላር፣ በእንግሊዝ ፓውንድ፣ በአውሮፓ ዩሮ ላይ ጥገኛ ከምንሆን በራሳችን ገንዘብ ብንገበያይ ለሁላችን እድገት ወሳኝ ነው የሚል አይን ገላጭም አስተያየት መሰንዘራቸውን መዘገባችን ይታወሳል።
የአማራ ፋኖ በጎጃም ወጥ አማራዊ ድርጅት ለመፍጠር የሚደረገውን እንቅስቃሴ የሚደግፍ ቢሆንም መስፈርት የማያሟላ ግለሰብ ራሱን የሾመበትን ሂደት እንደማይቀበልና ትግሉን ካደጋ ለመጠበቅ ግዴታ እንዳለበት አስታውቋል። በአማራ ሕዝብ ላይ አብይ አህመድ አገዛዝ ጦርነት ከከፈተ በኋላ የፋኖ አደረጃጀትን ወደ አንድ በማምጣትና ልዩነቶችን በሰለጠነ መንገድ በመፍታት ጠንካራ አማራ ሕዝብ በማቋቋም የሚጠቀሰው የአማራ ፋኖ በጎጃም አንድ ወጥ አማራዊ ድርጅት ለመፍጠር የበኩሉን ድርሻ ሲወጣ መቆየቱን፣ ነገር ግን መስፈርት የማያሟላ ግለሰብ ራሱን የአማራ ፋኖ መሪ አድርጎ የሾመበት እንቅስቃሴ እንደማይቀበል አስታውቋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ የአማራ ፋኖ በጎጃም አንድ ወጥ አማራዊ ድርጅት ለመፍጠር የበኩሉን ድርሻ ሲወጣ መቆየቱን አስታውቆ፣ ይህንን በመፍጠር ሂደት ውስጥ በርካታ ውጣ ውረዶች ከታለፈ በኋላ ለአመራር እጩነት የተቀመጡትን መስፈርቶች የማያሟላ ግለሰብ ለእጩነት ካልቀረብኩ በሚል ምክንያት ያስነሳውን ውዝግብ ተከትሎ በቃለ መሐላ ጭምር ያጸደቅነው መስፈርት በመጣስና የተስማማንበትን ሕግና አሰራር በሚጣረስ መንገድ የተጀመረውን የእጩ ምልመላ አካሄድ በሕግ በማስረጃና በምክንያት አስደግፈን ተቃውሞ አቅርበናል ብለዋል። ይሁን እንጂ ለቀረበው መከራከሪያና ተቃውሞ እልባት ባልተሰጠበት ሁኔታ ከተቀመጡት የእጩነት መስፈርቶች መካከል ከግማሽ በላይ የሚሆኑትን ማሟላት የማይችል ግለሰብ ከዚህ በፊት ያደርግ እንደነበረው ራሱን ሰብሳቢ አድርጎ መሾሙን በሚዲያ መነገሩን ሰምተናል በማለት ድርጊቱን ተቃውሟል። መሪር መስዋዕትነት የሚከፈልበትን ትግል ለግለሰቦች ያልተገራ ፍላጎት አሳልፎ መስጠት እንደማይገባ ስለምንረዳ በወሰድነው አቋም ምክንያት በሚዲያ የተገለጸው ጉዳይ አይመለከተንም ሲል የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ አያይዞም የአማራ ፋኖ በጎጃም አመራር ትግሉን የመምራት ብቻ ሳይሆን አብዮቱን ከጠላፊዎች የመጠበቅ ግዴታውንም ጭምር በሚገባ የሚወጣ መሆኑን እናረጋግጣለን በማለት ድርጊቱን ተቃውሟል። ትላንት የአማራ ፋኖ በጎጃም የቆመው መርህና ዓላማ ላይ መሆኑን ማዕከላዊነቱን በጠበቀ ድርጅታዊ አሰራር ማመን የአመራሩም የአባሉም ግዴታ መሆኑን በማስታወቅ ቀደም ሲል ከኃላፊነት ያነሱትን ቃል አቀባይ በተመለከተ ጠንከር ያለ አስተያየት ማስፈሩን ጠቅሰን መዘገባችን አይዘነጋም። በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በአንድ መድረክ ላይ በቅርቡ ተናግሮት የነበረው አስተያየት ከዛሬው ምላሹ ጋር በቀጥታ የሚገናኝ ሆኖ በማህበራዊ ሚዲያ ሲዘዋወር ተመልክተናል።
ግብዝ የሆነ elite የእሱን ፍርሃት በሰዎች አስታኮ እነከሌ ሊነኩ አይችሉም፣ እነሱ መንካት ነውር ነው፣ መተቸት ነውር ነው ሊል ይችላል። በወንድሞቻችን ደም የሚቀልድ፣ ድሮ በአክቲቪስትነት በምንነት ፎቶ እየተላከ እንዲሰራው እየተባለ የሚቀለድበት ዘመን አልፏል። አይቻልም፣ በፍጹም አይቻልም። ደብረ ኤልያስ የሞቱትን መነኮሳት፣ ያለቁትን መነኮሳት ደም ሰው እንዴት ይረሳል? ከዚህ ከመርጦ ለማርያም ሶስት ልጆች ሄደው ደብረ ኤልያስ አልሞቱ? ትግል አለ ተብሎ ልከናቸው በእነሱ ደም ላይ መቀለድ አለብን? እኛ እያሳከምን ያለን፣ መከራችን እያየን ያለን፣ በዚህ ትግል ላይ፣ በዚህ መርህ ላይ መቀለድ በእነኚህ ነፍሶች ላይ መቀለድ ነው። በአማራ ሕዝብ ላይ መቀለድ ነው። ይህ ህዝብ ምን እንዲያደርግ ነው የምንጠብቀው? ሲርበን እያበላ፣ መረጃ እየሰጠ፣ ሞራል እየሆነ፣ አብሮን እየዋለ፣ ከዛም አልፎ እየተዋጋ እየተሰዋ ያለን ህዝብ፣ የመሰረተውን ትግል፣ ከፍተኛ ዋጋ እየተከፈለበት ያለን ትግል፣ በርካታ ሚሊዮን ህጻናት ከትምህርት ገበታ ውጭ የሆኑበት ትግል ነው። ይህ ትግል እናቶች ከሕክምና ተቋሞች ስለሚወልዱ በወሊድ ምክንያት እያለቁበት ያለ ትግል ነው። በጣም ውድ ዋጋ እየተከፈለበት ያለ ትግል ነው። ይህንን ትግል ወደኋላ የሚጎትት፣ የሚከፋፍል፣ አንድ ስንዝር እንኳን የሚሄድ ሰው ላይ ምህረት እንዳይኖራችሁ አደራ ማለት እፈልጋለሁ። አንዳንዱን ነገር intellectual integrity ይዞን የማንናገረዋል። ተሸክመ ነው የኖር ነው። በጣም ተሸክመ ነው ለረጅም ጊዜ። ከዚህ በኋላ ግን በይፋ እንናገራል። ተቋም አቁመናል። ወታደሮች ናችሁ። በነገራችን ላይ እከሌ ወንድም ስለሆነ፣ አማራ ስለሆነ፣ አድማ ብተናም እኮ አማራ ነው፣ ወንድሞቻችን ናቸው። እነሱ ላይ እየተኮስ ነው። ከካደ፣ የባንዳ ስራ ከሰራ፣ ትግሉን ካበላሽ በምንድን ነው የሚለየው? እሱ ዳር አህያ የሚባል ተረት አለ አይደል? ማንም ያው መኸር ስለሆነ መንገድ ላይ ያገኘ ሰው አንስቶ የሚጭነው አሉ። እንደዚህ አይነት የዳር አህዮች እነሱን እየጫነ ትግላችንን ሊበርዝ፣ ዋጋ የከፈልንበትን ነገር ሊያበላሽ የሚቋምት ኃይል አለ። በፍጹም ከዚህ በኋላ እንታገስም። በፍጹም የረባ አስተዋጽኦ ሳይኖራቸው ይህ ህዝብ ዘውድ የጫነላቸው ጥቂት ግለሰቦች አሉ። ዘውድ ጭኖላቸው እያከበራቸው ያለ።
የአማራ ክልል ባለስልጣናት ሐሰተኛ መረጃ ተጠናክሮ ቀጥሏል። የውሃ ፕሮጀክቶች መጓተትን የጸጥታ ችግር ብቻ አድርገው ለማቅረብ ሞክረዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የክልሉን በጀት ለጦርነት በመዋል የአገዛዙን ስልጣን አስጠባቂ ወታደሮች ጭምር የክልሉ ሕዝብ እንዲቀልብና እንዲያክም ግዴታ የተጣለበት ሲሆን፣ ይህንኑ ተከትሎ ከፍተኛ ጠቀሜታ ያላቸው ፕሮጀክቶች በክልሉ እየተጓተቱ መሆኑን ሐሰተኛ የልማት መረጃ በተከታታይ በመስጠት በህዝቡ ላይ እየደረሰ ካለው ጦርነት በተጨማሪ ካድሬዎች የሚያደርጉት እንቅስቃሴ ተጠናክሮ መቀጠሉ እያስወቀሰ ሲሆን፣ የክልሉ ውሃ ሀብት ኢነርጂ ቢሮ የተባለውም ተመሳሳይ ሐሰተኛ መግለጫ ሰጥቷል። አብይ አህመድ መፈንቅለ መንግስት ወደ ስልጣን ካወጣቸው የክልሉ አመራሮች መካከል የውሃ ሀብት ቢሮ ኃላፊ የተባለው የውሃ ፕሮጀክቶቹ በግጭት ሳቢያ እንደተጓተቱ አድርጎ ለማቅረብ የሞከረ ሲሆን፣ ብዙዎቹ ፕሮጀክቶች ባሉበት እንዲቆሙ የተደረገ ቢሆንም ያላለቁ ፕሮጀክቶች እንዳለቁ ተደርጎ ከሚመረቅ ጀምሮ በጦርነት እያጠቁት ያለውን ህዝብ፣ እያወደሙት ያለውን መሰረተ ልማት ወደ ጎን በማድረግ ከፍተኛ ልማት እንቅስቃሴ እንዳለ አድርገው መግለጫ መስጠታቸውን አጠናክረው ቀጥለዋል። የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ የተባለው ዶክተር ማማሩ አያሌው የክልሉ የንጹህ መጠጥ ውሃ ተደራሽነት ከጊዜ ወደ ጊዜ እየጨመረ መጥቷል በማለት የተናገረ ሲሆን፣ ታሪካዊቷን ጎንደር ከተማን ጨምሮ በውሃ ጥም እየተፈተኑ ባለበትና የጎንደር ውሃ ችግርን ይፈታል የተባለው የመገጭ ፕሮጀክት ከተጀመረ 17 ዓመት የሆነው ሲሆን፣ በመለስ ዜናዊ ዘመን የተጀመረው ፕሮጀክት ዛሬ በአማራ ሕዝብ ላይ ቀጥተኛ ጦርነት እስከከፈተው አብይ አህመድ ድረስ የደረሰ ሲሆን፣ በክልሉ ሰባት ፕሬዚዳንቶች የተለዋወጡ ቢሆንም ፕሮጀክቱ አለመጠናቀቁና ውሃ ተጠማው ላለችው ጎንደር የአብይ አገዛዝ በቅርቡ የከፈተውን ጦርነት ተከትሎ ላለበት ስጋት ከ100 ሚሊዮን በላይ የሚሆኑ የደህንነት ካሜራ ለጎንደር ከተማ በእርዳታ ሰጠው ማለቱን ጠቅሰን መዘገባችን አይዘነጋም። የታላላቅ ከተሞችን የንጹህ መጠጥ ውሃ ችግር ለመፍታት እየሰራ ነው በማለት ሐሰተኛ መግለጫ የሰጠው የቢሮ ኃላፊው ቢሮ ትክክለኛ የንጹህ መጠጥ ውሃ ተጠቃሚ የሆኑ የማህበረሰብ ክፍሎችን ብቻ እየለየ እንደሚያቀርብ፣ የንጹህ መጠጥ ውሃ ችግር ያለባቸውን ለመፍታት እየሰራው ነው በማለት የአብይ አገዛዝ ጦርነትን ቆሞ ለሚያየው የክልሉ ምክር ቤት ለተባለው ቋሚ ጉዳይ ቢሮ በክልሉ ምክር ቤት የግብርና አካባቢ ጥበቃና የውሃ ሀብት ልማት ጉዳዮች ኮሚቴ ማብራሪያ መስጠቱም ተገልጿል። አብይ አህመድ በቅርቡ ባህር ዳር ላይ ተገኝቶ አባይ ማዶ የነበረውን ድልድይ መረኩ ያለ ቢሆንም ድልድዩ ዛሬ ድረስ ሙሉ ለሙሉ ተሰርቶ አለመጠናቀቁን ከአካባቢው የሚወጣው ተጨማሪ መረጃ ይገልጻል። የጎንደር ሕዝብ የውሃ ጥማቱን ተከትሎ ችግሩን ይቀርፋል የተባለው የመገጭ ግድብ በቆመበት መቅረቱን ምክንያት በማድረግ እንደ መገጭ ፕሮጀክት ቆሞ ያስቀር እስከ ማለት መድረሱን ጠቅሰን መዘገባችን አይዘነጋም። በእስር ላይ የሚገኙት የፖለቲካ እስረኛው አቶ ዮሐንስ ቧያለው በክልሉ ምክር ቤት ከዚህ ቀደም የአማራ ሕዝብ ላይ በቀጥታ ከሚደረገው ጥቃት በተጨማሪ በረቀቀ ዘዴ የክልሉን በጀት እንዲያንስ በማድረግ የተለያዩ የልማት ፕሮጀክቶች በአማራ ክልል ተግባራዊ እንዳይደረጉ በህወሓት ጊዜ ሆን ተብሎ ሲሰራ የነበረው ድርጊት በአብይ አህመድ መቀጠሉን ጭምር በቅሬታ ለምክር ቤቱ ማንሳታቸውን በጊዜው መዘገባችን አይዘነጋም።
ከይራም ጀማል ነዋሪነቷ በምስራቅ ኢትዮጵያ ድሬዳዋ አስተዳደር ውስጥ ሲሆን በተፈጥሮም ሁለት እጆቿን አጥታለች። ችግርን በእውቀት ማሸነፍ የሚል ዓላማን የሰነቀችው ወጣቷም ከይራም ሁለት እግሮቿን እንደ እጅ በመጠቀም ዘንድሮ በሚካሄደው የሁለተኛ ደረጃ የሀገር አቀፍ ብሔራዊ ፈተና ለመውሰድ በመቻል የበርካታዎችን አድናቆት ለመሳብ ችላለች። የተፈጥሮ ሳይንስ ተማሪ የሆነችው ከይራም ጀማል አካል ጉዳተኝነት ከምፈልገው መዳረሻ የሚያግደኝ ሳይሆን ይበልጥም የሚያተጋኝ አጋጣሚ ነውም ትላለች። በድሬዳዋም ዩኒቨርሲቲ የ12ኛ ክፍል መልቀቂያ ፈተናን እየወሰደች የምትገኘው ተማሪ ከይራም ጥንካሬንና ቁርጠኝነትን የተመለከቱት መምህራንና የዩኒቨርሲቲው አመራር በብቃቷና በችሎታዋም በስነ ልቦና ጥንካሬዋና በራስ መተማመኗ የደረጃ ተማሪም በመሆኗ አድናቆታቸውን ለግሰዋታል። ፈተናዋን በአንድ ድጋፍ ሰጪ መምህር በመታገዝ እግሮቿን እንደ እጆቿ በመጠቀም በበይነ መረብ አማካኝነት እየተፈተነች የምትገኘው ወጣቷ ተማሪ ከይራ ጀማል የኮምፒውተሩን ማውዝ ወይም መዘወሪያ የምትጠቀመው በእግሮቿ መሆኑም ታውቋል። በመጪው ዓመት ወደ ዩኒቨርሲቲ ለመግባት ከፍተኛ ጉጉት ያላትም የተፈጥሮ ችግር ያልበገራትም ከይራን የተመለከቱት የፈተናውን ያስጀመሩት የድሬዳዋ አስተዳደር ምክትል ከንቲባ አቶ ሀርቢ ቡሄ ተማሪ ከይራ ለሌሎችም አካል ጉዳተኞችም ትልቅም ተምሳሌት ነችም፣ ጥንካሬዋንም አደንቃለሁ ብለዋል። በአስተዳደሩ የትምህርት ቢሮ ኃላፊው አቶ ሱልጣን አሊ በበኩላቸው ተማሪ ከይራ ጀማል አካል ጉዳተኝነት አለመቻል አለመሆኑን በተግባር ያስመሰከረችም ታላቅ ተማሪ ነችም በማለትም አወድሰዋታል። በዓለማችን ላይ 1 ቢሊዮን የአካል ጉዳተኞች የሚኖሩ ሲሆን ከነዚህ መካከል በኢትዮጵያ ውስጥ 7.6 ሚሊዮን ዜጎችም የአካል ጉዳተኛ መሆናቸውና በአሜሪካ ውስጥ ብቻ 350 ሺህ ሰዎች እጆቻቸውን በተለያዩ ምክንያቶች እንዳጡ መረጃዎችም ይገልጻሉ።
የአማራ ሕዝብ የህልውና አደጋ እስኪቀለበስ ድረስ ትግሉ ተጠናክሮ እንደሚቀጥልና ትግሉን ዛሬ ድረስ ያልተቀላቀሉ ወገኖች ህዝባቸውን ለመታደግ የፋኖን እንቅስቃሴ እንዲቀላቀሉ ጥሪ ቀርቧል። የአማራ ሕዝብ የህልውና አደጋ ለመቀልበስ የሚደረገው ተጋድሎ ተጠናክሮ የቀጠለ ሲሆን ይህንኑ ምክንያት በማድረግ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ያሰለጠናቸው ምልምል ፋኖዎች ባስመረቀበት ወቅት የክፍለ ጦሩ ቃል አቀባይ አርበኛ ጥላሁን አበጀ ትግሉን እስከ ዛሬ ድረስ ያልተቀላቀሉ ወገኖች ህዝባቸውን ከጥቃት ለመከላከል ወሳኝ ወቅት በመሆኑ በዚህ ጊዜ ትግሉን እንዲቀላቀሉና በየተሰለፉበት በተለያዩ አቅጣጫዎች የሚደረገው ትግል ተጠናክሮ እንዲቀጥል ጥሪ አቅርበዋል። አርበኛ ጥላሁን አበጀ ለተመራቂዎች ባስተላለፈው በዚሁ መልእክት ላይ በተለያዩ አደረጃጀቶች ውስጥ በመሆን በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ የራሳቸውን አስተዋጽኦ ለሚያደርጉ ወገኖች ምስጋናውን ያቀረበ ሲሆን በአማራ ላይ ጦርነት የከፈቱ የአማራ ጠላቶችን በሚገባቸው ቋንቋ ለማናገር ትግሉን አጠናክሮ ለመቀጠል ሁሉም የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል።
ለማታውቁኝ ጥላሁን አበጀ እባላለሁ። ከሸበል በረንታ በላይ ዘለቀ ብርጌድ ነው የመጣሁት። የተወሰናችሁ ግማሾቻችሁ ቀደም ባለው በተገናኘንበት ወቅት ጉቢያ ላይ በነበረን ውጊያ የተገናኘን ወንድሞቻችን አላችሁ። ብዙዎቻችሁ ደግሞ በቅርብ ደግሞ ወደዛ ስልጠና ጨርሳችሁ የተቀላቀላችሁ ያላችሁ ወንድሞቻችንና እንዲሁም እንግዳ ሆናችሁ በዚህ ከኋላ የማያችሁ በስምም የማውቃችሁ በአካል ያላገኘኋችሁ ዛሬ ስላገኘኋችሁ በጣም ደስ ብሎኛል። ተመራቂዎችም ዛሬ ስለተመረቃችሁና ለዚህ ሞት ለተፈረደበት ሕዝብ ዘብ ለመቆም የመጀመሪያ ቀናችሁ ነው ብዬ አስባለሁ። ከምልምልነት ህይወት ወጣችሁ ሙሉ አርበኛ ሆናችሁ ለመታገል ስለበቃችሁ በድጋሚ እንኳን ደስ አላችሁ። በመቀጠል ለሶስት አካላት እዚህ ከተገኘሁ አይቀር መልእክት አስተላልፌ ቢበቃኝ ደስ ይለኛል። የመጀመሪያው በየትኛውም በኩል ለአማራ ሕዝብ መሞት፣ መፈናቀል፣ መሰደድ መፍትሄ እናቀርባለን በሚል ወደ ትግሉ ለገቡ ወንድሞቻችን ነው የሚሆነው። በየትኛውም አደረጃጀት ውስጥ ሆነው የአማራን ሕዝብ ከጥፋት ለመታደግ እየታገላችሁ ያላችሁ ወንድሞቻችን የተነሳችሁበትን ሕዝብን የማዳን ተልዕኳችሁን በብቃትና በሐቀኝነት ትወጡ ዘንድ ወንድማዊ ምክሬን ማስተላለፍ ፈልጋለሁ። በሁለተኛ ደረጃ ይሄ ትግል በዚህ ሁኔታ እንዲቀጥልና የምንፈልገውን ውጤት እስክናገኝ ድረስ ከጎናችን ለመቆም የተዘጋጃችሁ የማህበረሰብ ክፍሎች ሁላችሁም ትግሉ ዛሬ ጀመርነው እንጂ መጨረሻውን ስለማናውቀው የቱንም ያክል እድሜ ሊቆይና ውጤቱም ሊራዘም በሚችልበት መልኩ ሁሉ ሳትሰለቹ ከአማራ ፋኖ ጎን እንድትቆሙ ጥሪ ማስተላለፍ ፈልጋለሁ። ሌላው ይሄን አይነት መሰል ወንድሞቻችን በበረሃ ራሳቸውን አብቅተው ለህዝባቸው ዘብ ሊቆሙ በሚዘጋጁበት ወቅት ትግሉ ከየት ተጀምሮ ወዴት እንደሆነ ያልገባቸው ወይም ደግሞ ሁኔታዎች ሳይፈቅድላቸው ቀርቶ እኛን ሳይቀላቀሉ በየአካባቢ ላሉ ወንድሞቻችን ከዚህ የተሻለ ጊዜ ከዚህ የተሻለ ለህዝባችን የምንጠቅምበትና ራሳችን የምናበቃበት ጊዜ ስላይደለ በጣም በፍጥነት ትግሉን ይቀላቀሉና ከሁላችንም ጎን ቆሞ በድል እስክንገናኝ ድረስ ሁላችንም በምንችለውና በየአካባቢያችን ተደራጅተን እየተሰለጠንን እየታጠቅን ጠላቶቻችንን በሚገባቸው ቋንቋ ማናገሩን የሁላችንም ርብርብ ያስፈልጋል ለማለት ነው። ይህን ካልኩ በኋላ እንዳጋጣሚ እዚህ ስለተመረቃችሁ ሰዎች አንድ ነገር ማለት እንፈልገው፣ ዛሬ የተመረቃችሁ ወንድሞቻችን ከተለየው ማለትም ከኛ በመጣንበት መንገድ የተሻለ እድለኞች እንደሆናችሁ እንድታውቁ ያስፈልጋል። እሱ ምን ማለት ነው? ብዙዎቻችን እዚህ የምታዩት ጓዶቻችሁ ወይም ደግሞ በሌሎች አካባቢ የምንተዋወቅ ወንድሞቻችን ትግል ስንጀምር የመሰልጠን እድሉ ገጥሞን አልነበረም። ባለንና በምንችለው ልክ እውቀትም ጭምር አቅምም ኖሮን ሳይሆን ድፍረትን ብቻ ይዘን ከተጋረጠብን አደጋ አንጻር ብቻ ጠላቶቻችን የያዙትን ጉልበትና አቅም እኛም ውስጥ አለ በሚል እልህ የተቀላቀለበት ስሜት ይዘን ያደረግነው ትግል እንደነበረ ልትረዱ ይገባል። አሁን ደግሞ ጊዜው ቀንቶን የመሰልጠኛ ቦታ፣ የመሰልጠኛ አካባቢና የመሰልጠን ስነ ልቦና አዳብረን በዛሬው ዕለት በዚህ ሁኔታ በአማረ መልኩ ተመርቃችሁ ትግሉን ለመቀላቀል በቅታችኋልና ይሄን እድለኝነታችሁን ደግሞ እስከ መጨረሻው እስከ ድል ፍጻሜ ድረስ ሄዳችሁ እንድትጠቀሙበት ማለት እፈልጋለሁ። አመሰግናለሁ።
በኢትዮጵያ ውስጥ የወርቅ ማዕድን ቁፋሮ ለማካሄድ ሲሉ ለታላቁ የህዳሴ ግድብ ግንባታ በሚሊዮኖች ዶላር የተቆጠረ እርዳታም አድርገዋል የሚል አሉባልታ የቀረበባቸው የጸረ ታላቁ ህዳሴ ግድብ አቀንቃኝ ግብፃዊ ቱጃር አስተባበሉ። ከዚህ ቀደም ከጠቅላይ ሚኒስትር አብይ አህመድ ጋር አዲስ አበባ ውስጥ የመታሰቢያ ፎቶግራፍ የተነሱትም በተለያዩ ጊዜያትም ስለ ህዳሴው ግድብ ግንባታም የተቃረነ አስተያየት በመስጠት የሚታወቁት ግብፃዊ ቢሊዮነር ናጂብ ሳዋሪስም ሰሞኑን በማህበራዊ ሚዲያ አማካኝነት የወጣባቸው ወሬ ጠቅላይ ሚኒስትር አብይ አህመድና ናጂብ በታላቁ የህዳሴ ግድብ ግንባታ ዙሪያ ግብፃዊው ቱጃር 200 ሚሊዮን የአሜሪካን ዶላር የገንዘብ እርዳታ ለህዳሴው ግንባታ ሊያደርጉ በምትኩም አብይ አህመድ ግዙፍ የወርቅ ማዕድን ስፍራም ለግብፃዊው ቱጃር ሊሰጧቸው ተስማምተዋል የሚል ነበረ። በጉዳዩ ዙሪያም ተጠይቀው ምላሽ የሰጡትም ግብፃዊው ቢሊዮነር ናጂብ ከዚህ ቀደም ከ100 ጊዜያት በላይ ምላሽ ሰጥቻለሁ። እኔ ከታላቁ የህዳሴ ግድብ ግንባታ ጋር የገንዘብ ንክኪነት የለኝም። በኢትዮጵያ ውስጥም የወርቅ ማዕድን ስፍራ የለኝም። ይህ የተሰራጨው የኔና የአብይ አህመድ ምስል ያኔ አብይ በተመረጡ ጊዜ ከእኛ ጋር ልዩነት ውስጥ ከመግባታቸው በፊት ነበረም። ከዚያ በኋላ ኢትዮጵያን ረግጬ አላቅም ብለዋል። ኢትዮጵያም ከአንድ ዓመት በፊት የአራተኛውን የታላቁ ህዳሴ ግድብ የውሃ ሙሌት ማጠናቀቋን ስታሳውቅም ግብፃዊ ቢሊዮነር ናጂብ እናንተም ቀደም ሲል በውሃ ውስጥ የታጨቃችሁ ወይም የሰመጣችሁ አምስተኛውን ዙር የውሃ ሙሌትን የምታከናውኑ ከሆነ እደንቃለሁ የሚል አስተያየት በማህበራዊ ትስስር ገጻቸው ማንሸራሸራቸውን ተከትሎ በግብፃውያን ዘንድ የመነጋገሪያ ርዕስ መፍጠራቸው ተመልክቷል። ከዚያም ቀደም ሲል ማንም ሀገር በውሃ እንድንጠማ እንዲያደርገን አንፈቅድም፣ ኢትዮጵያ ወደ ስምምነት ካልመጣች እኛ ግብፃውያን በኢትዮጵያ ላይ ጦርነት ለማወጅ የመጀመሪያው አገር እንሆናለን የሚል አነጋጋሪ አስተያየት በትዊተር ገጻቸው አጋርተዋል። ከአራት ቢሊዮነር ቤተሰቦቻቸው መካከል ብቸኛው ፖለቲካ አቀንቃኝ ቢሊዮነር የሆኑት ናጂብ ነጻ የግብፃውያን ፓርቲ አል ማስሪያን አል ሀራር የተባለ ነጻ ገበያ ተኮር ዓለማዊና የእስላሚክ ፓርቲን እንቅስቃሴ የሚቃወም ፓርቲን በጋራ በማቋቋም በግብፅ አብዮት ማግስት እንደ ፈረንጆቹ አቆጣጠር በ2011 በጥምረት ማቋቋማቸው መረጃዎች ይገልጻሉ።
ጦርነት የታወጀበትን የአማራ ሕዝብ ግብር ክፈል በሚል ሲያስጨንቁ የነበሩ ካድሬዎች ከድርጊታቸው እንዲቆጠቡ ማስጠንቀቂያ ተሰጥቷል። በአካባቢው ወረቀት ጭምር መበተኑ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የክልሉን በጀት ለጦርነት ከማዋል አልፎ ያልሰሩ ነጋዴዎች በግብር ጫና ያላቸውን ሀብት እንዲያስረክቡ ፋኖን ትረዳላችሁ በሚል የኮማንድ ፖስቱ ከሚፈጸምባቸው ዝርፊያዎች በተጨማሪ በየከተሞቹ በግብር ስም የሚደረጉ ጫናዎች ምን ሰርተን እንከፍላለን የሚሉ ቅሬታዎች እያደጉ ቢሆንም ከዚህ ቀደም ተመሳሳይ አገዛዙን ተልዕኮ ለመፈጸም እንቅስቃሴ በተደረገበት ደብረ ማርቆስ የግብር ማስጀመሪያ ንቅናቄ የሚል ያገዛዙ ካድሬዎች ያካሄዱ ሲሆን ይህንኑ ድርጊት በመቃወም በአካባቢው ወረቀት ጭምር ተበትኖ ለገዳያችን ግብር አንከፍልም፣ ይህንን የምታስተባብሩ አርፋችሁ ተቀመጡ፣ ከዚህ ቀደም ግብር አስተባብራለሁ እና ሰበስባለሁ ሲል የነበረ በአካባቢው የክልሉ የግብር ጽሕፈት ቤት ኃላፊ የተባለው እርምጃ እንደተወሰደበት የሚያስታውስ በራሪ ወረቀት መበተኑም ታውቋል። ለገዳያችን ግብር አንከፍልም፣ ግብር ክፈሉ በማለት የምታስተባብሩ ባንዳዎች ከድርጊታችሁ ተቆጠቡ፣ ከዚህ ቀደም የተወሰደውን እርምጃ አስታውሱ የሚሉ ማስጠንቀቂያዎችም በበራሪ ወረቀቱ ላይ የተካተቱ መሆኑ ታውቋል። ከዚህ ቀደም የደብረ ማርቆስ ከተማ ገቢዎች መምሪያ በኃላፊነት የሚያገለግል ግለሰብ ሰላማዊ ሰዎች በአደባባይ የተጨፈጨፉ አገዛዙ ኮማንድ ፖስት በከተማዋ መሰረተ ልማቶችን ሳይቀር እያወደመ ጦርነት በከፈተበት ወቅት ግብር እንድትከፍሉ በማለት በጫና ሲንቀሳቀስ የነበረ ኃላፊ ባልታወቁ ኃይሎች እርምጃ እንደተወሰደበት የሚታወቅ ሲሆን በራሪ ወረቀቱ ይህንኑ በማስታወስ በዚህ ድርጊት የተሰማሩና ዛሬ በአካባቢው የግብር ማስጀመሪያ ንቅናቄ በሚል ስብሰባ ያደረጉ ላይ ከወዲሁ አስጠንቅቀዋል። በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ የክልሉን በጀት ለጦርነቱ በመዋል የጤና ኬላዎች፣ ጤና ጣቢያዎችና ሆስፒታሎች ሳይቀር የአማራ ሕዝብን እየጨፈጨፈ ለሚገኘው የስልጣን አስጠባቂው ሰራዊትና በባንዳነት ለተሰለፉ ቁስለኞች ቅድሚያ ሕክምና እንዲሰጥ በማለት በክልሉ ጤና ጣቢያዎች ላይ ከፍተኛ ጉዳት በማድረስ የጦር ወንጀል ጭምር መፈጸሙ በዓለም አቀፍ ሰብአዊ መብት ተሟጋች የተገለጸ ሲሆን፣ ይኸው ድርጊት ዛሬም ተጠናክሮ የቀጠለበት፣ የአገዛዙ ወታደሮች ሽንፈት ሲደርስባቸው ሆስፒታል የተኙ በሽተኞችን ጭምር እያወጡ የገደሉበት፣ የመድኃኒት ቁሳቁስ ለፋኖ ትሰጣላችሁ በሚል ሽፋን የዘረፉበትና ከፋኖ ማርከናል በሚል የሆስፒታልና ጤና ጣቢያዎችን አምቡላንስ ጭምር ኮማንድ ፖስት ወስዶ ከቦታ ቦታ ለመንቀሳቀስ እንደሚጠቀሙባቸው ተደጋግሞ ሲጠቀስ መቆየቱ አይዘነጋም። የአብይ አገዛዝ ጦርነቱን በይፋ እንዲያቆም በሽፋን ያወጀው አስቸኳይ ጊዜ አዋጅ ካበቃም በኋላ 2 ወራት ለሚጠጋ ጊዜ ጦርነቱን የቀጠለ ሲሆን፣ ወራሪ ሰራዊቱ ከክልሉ እንዲወጣ፣ ጦርነቱ በይፋ እንዲቆም ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። ፋኖ ከዚህ ቀደም በአማራ ሕዝብ ላይ ጦርነት ላወጀው አገዛዝ ግብር እንዳይከፈል የከተማ ቦታዎችን በመሸንሸን መሬት ለመቀራመት እንቅስቃሴ የሚያደርጉ ከድርጊታቸው እንዲቆጠቡ ማስጠንቀቁ አይዘነጋም።
በአሜሪካ ኒው ጀርሲ ግዛት የዲሞክራቲክ ፓርቲ የህዝብ እንደራሴ የሆኑት ሴናተር ቦብ ማንዴዝ በቀረበባቸው ሙስና፣ ለግብፅና ለኳታር መንግስታት ሰላይነትም ክስን ጨምሮ በ16 ክሶችም ጥፋተኛም ተባሉ። በፌዴራል ደረጃም ክስ የቀረበባቸው የ70 ዓመቱ ሴናተር ቦብ የገንዘብ፣ የወርቅ፣ የቤት ግዢ ክፍያ፣ mortgage እና የመሳሰሉትን በመቶ ሺዎች ዶላር የተቆጠሩ ጉቦ መቀበላቸውን የፌዴራል ፍርድ ቤት ዛሬ ማረጋገጡን ይፋ አድርጓል። ከሶስት የኒው ጀርሲ ግዛት ነጋዴዎች ጋር ክስ የቀረበባቸው ሴናተር ቦብ ከሁለት ተከሳሾች ጋር በቀረቡባቸው 16 ክሶች ጥፋተኛ መሆናቸውን ለ3 ቀናትም የተሰየመው የከባቢ ዳኞች ወይም jury አረጋግጧል። የህዝብ እንደራሴነታቸውን በመጠቀም ለግብፅና ለኳታር መንግስታት ቅጥረኛ በመሆን የአሜሪካን ብሔራዊ ጥቅምን ጎድተዋል የሚል ክስ የቀረበባቸው ሴናተር ማንዴዝ በሁሉም ክስ ጥፋተኛ ያለመሆናቸውን ተናግረዋል። ዛሬ በሴናተር ቦብ ላይ የቀረበውን የፍርድ ቤት የጥፋተኝነት ውሳኔ የተመለከቱት በተወካዮች ምክር ቤት የአብላጫው ፓርቲ መሪ የሆኑት ሴናተር ቻክ ሹመር ከዚህ የጥፋተኝነት ውሳኔ በኋላ ሴናተር ማንዴዝ ለመረጣቸው ህዝብ፣ ለሴናቱና ለሀገራችን ሲሉ ስልጣናቸውን በአስቸኳይ ሊለቁ ይገባል ሲሉም ጥሪ አስተላልፈዋል። ስልጣናቸውን ለገበያም አቅርበዋል የሚል የአቃቢ ህግ ክስ የቀረበባቸው ሴናተር ቦብ ማንዴዝ 400 ሺህ በላይ የአሜሪካን ዶላር በጥሬ ገንዘብ፣ የወርቅ ክምችት፣ ለባለቤታቸው ዘመናዊ መርሴዲስ መኪና፣ ቅንጡ ጃኬቶችም ጫማዎችም ከቤታቸው በኤግዚቢትነት መያዙን የአሜሪካ የምርመራ ቡድን ኤፍቢአይ ቀደም ሲል የገለጸ ሲሆን፣ በመጪው ጥቅምት 29 2024 በሚውለው ችሎት ለ10 ዓመታት የሚዘልቅ እስራት ይጠብቃቸዋልም ተብሎ ይጠበቃል። በተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ሰብሳቢ የነበሩት ሴናተር ቦብ በሰሜን ኢትዮጵያ ጦርነት ወቅት የኢትዮጵያ መንግስት በትግራይ ክልል ህዝብ ላይ የዘር ማጥፋትም ወንጀል ስለፈጸመ የፕሬዚዳንት ጆ ባይደን አስተዳደር አስቸኳይ እርምጃ ይውሰድ የሚል የሰላም ትችትም አዘል ጥሪ ሲያቀርቡ ከነበሩ የአሜሪካ የህዝብ እንደራሴዎች መካከል ተጠቃሽ ናቸው። የተባበሩት መንግስታትም አጣሪ ቡድን በበኩሉ በጦርነቱ የተሳተፉ ሁሉም ወገኖች እንደየአቅማቸው በሰብአዊ መብትና የጦር ወንጀል ተጠያቂ ናቸው የሚል ግምገማ ወይም ሪፖርት ማቅረቡ አይዘነጋም።
ትራምፕ ከግድያ ሙከራ በኋላ የቀድሞ ተቃዋሚያቸውን ምክትል አድርገው ከመረጡ በኋላ በሪፐብሊካን ጉባኤ ተገኝተዋል። ይፋ እጩ ተደርገው ተመርጠዋል። የቀድሞ አሜሪካ ፕሬዚዳንት ትራምፕ የሪፐብሊካን ፓርቲ ብሔራዊ ጉባኤ ሲያደርግ ከግድያ ሙከራ በኋላ የተገኙ ሲሆን፣ በህዳር በሚካሄደው ፕሬዚዳንታዊ ምርጫ እንዲፎካከሩ በይፋ ፓርቲውን በመወከል የተመረጡ ሲሆን፣ ትራምፕ የአንድ ወቅት ተቃዋሚያቸውን ጄዲ ቫንስን የፕሬዚዳንታዊ ምርጫው ምክትላቸው አድርገው ከመረጡ በኋላ በጋራ በዚሁ መድረክ ላይ ታይተዋል። ከእያንዳንዱ ግዛት የተወከሉ የሪፐብሊካን ፓርቲ የአካባቢ ተወካዮች 47ኛው የአሜሪካ ፕሬዚዳንት የሆኑ ዘንድ ድጋፋቸውን በጋለ ስሜት ገልጸው እጩ ያደረጓቸው ሲሆን፣ ትራምፕ የግድያ ሙከራ ከተደረገባቸው ከ2 ቀን በኋላ በጉባኤው ላይ ሲገኙ ደማቅ አቀባበል ተደርጎላቸዋል። ጉባኤው ተጀምሮ ድምፅ አሰጣጡ እንደቀጠለ ትራምፕ የኦሃዮ ሴናተር የሆኑትና ከዚህ ቀደም ይቃወሟቸው የነበሩ ጄዲ ቫንስን ተጣማሪያቸው ምርጫውን ካሸነፉ ምክትል ፕሬዚዳንታቸው እንዲሆኑ እንደመረጧቸው ትሩዝ በተሰኘው ማህበራዊ ሚዲያቸው ላይ ይፋ ያደረጉ ሲሆን፣ በዊስኮንሲን ግዛት ሚልዋኪ እየተካሄደ ያለው ጉባኤ የሪፐብሊካን ፓርቲ ካለፈው ሂደቱ ለውጥ ያሳየበትና ትራምፕን በምርጫው አሸናፊ እንደሚሆኑ አስቀድሞ ያመለከተ ነው ተብሏል። ትራምፕ ተጣማሪያቸው አድርገው የመረጧቸውና ካሸነፉ ምክትል ፕሬዚዳንት ይሆናሉ ያሏቸው ጄዲ ቫንስ ምንም እንኳን በትራምፕ ላይ ከዚህ ቀደም ትችት በማንሳት የሚታወቁ ቢሆንም በፓርቲ ውስጥ በርካታ ደጋፊ እንዳላቸው የሚጠቅሱ ዘገባዎች ወጥተዋል። የኦሃዮ ተወላጅ ወጣት ሴናተር በተለይ በርካታ ሰራተኛ የሰው ኃይል ባላቸውና ኢንዱስትሪዎች በሚበዙባቸው የአሜሪካ ግዛቶች ሪፐብሊካኖች ተመራጭ እንዲሆኑ የሚመች ሀሳብና ደጋፊ እንዳላቸውም ተገልጿል። ትራምፕ ወደ ነጩ ቤተ መንግስት ዳግም እንዲመለሱ ሴት ወይም ጥቁር ምክትል ፕሬዚዳንት እንዲመርጡ ለጋሾቻቸው ጫና ሲያደርጉባቸው ቢቆይም ከዚህ ቀደም የአሜሪካ ሂትለር በማለት ወቀሳ የሰነዘረባቸው የ39 ዓመቱ ጄዲ ቫንስን ተጣማሪያቸው ካሸነፉ ምክትል ፕሬዚዳንታቸው አድርገው መምረጣቸውም መወያያ ሆኗል። የ78 ዓመቱ ትራምፕ በ39 ዓመት የሚበልጡትን ቫንስ በአጣማሪነት መምረጣቸው በአሜሪካ ፕሬዚዳንታዊ ምርጫ ወጣቶችን ወደፊት የማምጣት ጥሩ ጅምር ተደርጎ ሊወሰድ እንደሚችል የተገለጸ ሲሆን የትራምፕ ምርጫ የቫንስን መመረጥ ባልደገፉ ለጋሾች ዘንድ ተቃውሞ ማስተናገዱም ተጠቅሷል። በ2016 ባሳተመው የግል ሕይወቱ ማስታወሻ መጽሐፍ ታዋቂነትን ያተረፈው ጄዲ ቫንስ የ2021ን የካፒቶል ሂል ጥቃት በማቅለል ከዶናልድ ትራምፕ ጋር ግንኙነቱን ማደሱን የሚጠቅሱ ዘገባዎች ወጥተዋል። የኤክስ ወይም ትዊተርን ጨምሮ በቴስላና በሌሎችም ኩባንያ የሚታወቀው ኤለን መስክ ትራምፕ ምክትል ፕሬዚዳንት አድርገው የመረጡት ጥብቅ ወዳጅ መሆኑ ለምርጫ ቅስቀሳቸው የገንዘብ ድጋፍ እንዲያገኙ ማስቻሉም ተጠቅሷል። አሜሪካ ለዩክሬን የምታደርገውን ድጋፍ በመቃወም የሚታወቁት ጄዲ ቫንስ በሪፐብሊካን ፓርቲ ብሔራዊ ጉባኤ ከትራምፕ ጋር ተገኝተዋል። ይህ በእንዲህ እንዳለ ትራምፕ ምርጫውን ካሸነፉ ወዲያውኑ ሩሲያና ዩክሬንን ወደ ማደራደር መግባት እንደሚፈልጉ የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን ለአውሮፓ ህብረት በጻፉት ደብዳቤ ገልጸዋል። ለአውሮፓ ህብረት ካውንስል ምክር ቤት ፕሬዚዳንት ቻርልስ ሚሼልና ለሁሉም መሪዎች የተጋራው ይህ ደብዳቤ የተጻፈው ኦርባን ከትራምፕ ጋር ካወሩና ዩክሬን፣ ሩሲያና ቻይናን ከጎበኙ በኋላ መሆኑ ተጠቅሷል። እኔ ማረጋገጥ የምችለው ትራምፕ የማደራደር ስራውን ለመጀመር በዓለ ሲመታቸው እስከሚካሄድ እንደማይጠብቁ አረጋግጣለሁ። ለዚህ ዝርዝርና ጥሩ እቅድ አላቸው ሲሉ መናገራቸውም ተዘግቧል።
በትላንትናው ዕለት በማዕከላዊ ሶማሊያ ጋልሙዱግ ግዛት የአገሪቱ የመንግስት ኃይሎች ሲያጓጉዙት የነበረ በርካታ የጦር መሳሪያ በሚሊሻ አባላትና በአካባቢው ነዋሪዎች መዘረፉ ተሰማ። ከዘርፊያው ጋር በተያያዘ የ20 ሰዎች ህይወት ማለፉም ተሰማ። ዘረፋውን ተከትሎ የሶማሊያ መንግስትም ዛሬ ባወጣው መግለጫ ከኢትዮጵያ ድብቅ የገቡ የጦር መሳሪያ የሶማሊያ የደህንነት ኃይሎች ይዘውት ሲጓጓዙ በአካባቢው ሚሊሻ አባላት መዘረፉ ተገልጿል። የሶማሊያ የመንግስት ኃይሎች የተዘረፈው የጦር መሳሪያ በህገወጥ መንገድ ሀገር ውስጥ የገባ ነው ይበሉ እንጂ አንዳንድ መረጃዎች እንደሚጠቁሙት የጦር መሳሪያው የሶማሊያ መንግስት ከኢትዮጵያ መንግስት የገዛው ሳይሆን እንዳልቀረም ጠርጥረዋል። ዘረፋው የተፈጸመበት የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊባሺ አብዱላሂ የጦር መሳሪያው ሲያጓጉዙ የነበሩት የሶማሊያ መረጃና የደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎችም ጥቃት ተፈጽሞባቸዋልም ብለዋል። በዚሁም አንድ ከፍተኛ መኮንን ጨምሮ 10 የሚሆኑ የሶማሊያ ደህንነት ተቋም አባላት በጥቃቱ የተገደሉ ሲሆን አንዳንድ ምንጮች ግን ጉዳቱን እስከ 20 ያደርሱታል። በሁለት የጭነት መኪኖችም ሲጓጓዙ የነበሩ የጦር መሳሪያዎች መዘረፋቸውን አልባሺ ለቢቢሲ የሶማሌኛው ክፍለ ጊዜም ገልጸዋል። የተዘረፉት የጦር መሳሪያዎች መነሻቸው ከኢትዮጵያ ሶማሌ ክልል መሆኑን የሚጠቁሙ መረጃዎች ቢኖሩም ይህንን እስካሁን ማረጋገጥ አልቻልንም ብለዋል። ካልሚክ የተባለው የአካባቢው የራዲዮ ጣቢያን በበኩሉ በሁለት የጭነት መኪኖች ሲያጓጉዙ የነበሩት በርካታ ኤኬ 47 ክላሽንኮፖች፣ ሽጉጦችና አርፒጂ የተባሉ የጦር መሳሪያዎችም ከኢትዮጵያ በግዢ መምጣታቸውን ዘግበዋል። ነገር ግን ከኢትዮጵያ መንግስት በኩል ስለ ጦር መሳሪያዎቹ ወደ ሶማሊያ ግዛት ገብተዋል ስለመባል እስካሁን ድረስ የተሰጠ ማረጋገጫም ማስተባበያም የለም። የጋልሙዱግ ግዛት ምክትል የደህንነት ኃላፊው አሊባሺ በበኩላቸው የሶማሊያ መንግስት የጦር መሳሪያውን በግዛቲቱ ውስጥ ለሚገኘው የአገሪቱ የመረጃና የደህንነት ኤጀንሲ አገልግሎትም እንዲውሉ ሲያጓጉዝ ነበረም ብለዋል። በዚህም በሁለት የጭነት መኪኖች ሲጓጓዙ የነበሩት የነፍስ ወከፍ የጦር መሳሪያዎችና ሮኬት ማስወንጨፊያዎች፣ የቡድን መሳሪያዎች በደህንነትም ተቋሙ አባላት እንደነበሩም ተገልጿል። በአካባቢው ሚሊሻዎች በተሽከርካሪዎች ላይ ከተፈጸመው ጥቃት ጋር በተያያዘ ከደህንነት አባላቱ ጋር የተኩስ ልውውጥም የተካሄደ ሲሆን በዚህም ሁሉም የሶማሊያ ፌዴራል መንግስት የደህንነት አባላትም መገደላቸውም ተነግሯል። ኮልምዬ የተባለው የራዲዮ ጣቢያ በበኩሉ ዘረፋውን የፈጸመው ከሶማሊያ መንግስት ጋር የሚዋጋም በጎሳ የተደራጀ ቡድን መሆኑን ጠቅሶ የሚሊሻ ቡድኑ የጦር መሳሪያውን ሲያጓጉዙ የነበረው የመንግስትም አጋር ለሆነ ቡድን አሳልፈው ለመስጠት ነውም ብሏል። የሶማሊያ የአገር ውስጥ ደህንነት ሚኒስትር በዛሬው መግለጫው በህገ ወጥ መንገድ ከኢትዮጵያ የገባ ነው ያለውን የጦር መሳሪያም የአገሪቱ መንግስት ከያዘው በኋላ ማጓጓዝ ላይ ሳለ በሚሊሻ አባላቱም ተዘርፏል ሲል ገልጿል። የጋልሙዱግ የደህንነት ምክትል ኃላፊ በበኩላቸው የጦር መሳሪያው የሶማሊያ መንግስት ሲያጓጉዘው እንደነበረም ገልጸው ነገር ግን ትክክለኛው መረጃ ውጥረት ላለበትም የአካባቢው ነዋሪዎች ባለመሰጠቱም ጥቃቱ መፈጸሙን ገልጸዋል። የአካባቢው የአገር ሽማግሌ የሆኑት ኡጋስ መሐመድ አህመድ በበኩላቸው ድርጊቱ ኃላፊነት የጎደለው መሆኑን ጠቅሰው የሶማሊያ ፌዴራላዊ መንግስት ለሁሉም ነገር ተጠያቂ ነው በማለትም በሶማሊያ ዜጎች ላይ የሚወስደውን ጥቃትም ሊያቆም ይገባልም ሲሉ ጥሪ አቅርበዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።